ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ ያለሁላችሁ አልሐምዱሊላህ። ውዶችዬ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። ስለምታበረታቱኝና ስለምታደርጉልኝ ነገር ደግሞ ከልብ አመሰግናለሁ ማለት ነው ውዶችዬ። ኢንሻአላህ ወደፊት ለእናንተ አስተማሪ የሆኑ ነገሮችን አቀርባለሁ ቢኢዝኒላህ። አሁንም አብሮነታችሁ አይለይ ማለት ነው ውዶችዬ። አላህ ይጠብቃችሁ ይጠብቀን እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁትኝ ህይወት ትዕግስት ትፈልጋለች ይላል። ሀብትን የምትፈልግ ከሆነ ሌላ ሰው ጤና ይፈልጋል። ጤናን እየፈለግ ከሆነ ሌላ ሰው ሞት የሚመኝ አለ። ስልጣን እየፈለግ ከሆነ ሌላ ሰው አግኝቶ ተጠቅሞበታልና እሱ አሁን እሱ አቅመ ቢስ ሆኗል። የሚያምር መኪና በነዱ ቁጥር አንድ ሰው የሆነ ቦታ በመኪና አደጋ እየሞተ ነው። አዲስ መኖሪያ ከመሬት በወጣ ቁጥር አዲስ መቃብር ከምድር በታች ይቆፍራል። ቁራሽ በጣልክ ቁጥር ሌላ ቦታ የሆነ ሰው ለመኖር ቁራሽ እየፈለገ ነው። ምግብ ወደ ቆሻሻ መጣያ ውስጥ በጣሉ ቁጥር ሌላ ሰው የሚበላው ቀሪ ቀሪ ይፈልጋል። አላህ አሁን ያለህበትን ሁኔታ እንዲያስታውቅ ወይም እንዲለውጥ በጠየክ ቁጥር ሌላ ሰው አሁን ወዳለህበት ሁኔታ እንዲደርስ ይጸልያል። በፕላቴን ላይ ላሉ እያንዳንዱ ፈገግታ በፕላቴኖች ላይ በሌላ ቦታ ላይ የእንባ ጠብታ አለ። ለእያንዳንዱ የልደት በዓል የማያባራ እምባ አለ። በተሸኙበት ወይም ውሃ በጠጡ ቁጥር አንድ ሰው ለተመሳሳይ ዓላማ ቧንቧ እየተጠቀመ መሆኑን ያስታውሳሉ። ስለዚህ ሁሉም አመስጋኝ ሁን። ከምትጓጓቸው ከንቱ ነገሮች ይልቅ ያለህን መልካም ነገር አስብ ይላል ማለት ነው። እንግዲህ ከዚህ የተማርኩት መቼም ከዚህ የተማርኩት እኔ ህይወት ትዕግስት ትፈልጋለች ማለት አሁን አንድ ነገር ማለት ነው። የሆነ ነገር እኛ ሌላ ሰው ላይ በጣም እኛ የምንፈልገው ነገር ሊኖር ይችላል። እኛ ላይ ደግሞ ያ ሰው እሱ የማያገኘው ነገር አለ ማለት ነው። እና ህይወት ትዕግስት ትፈልጋለች። ሁሉም ነገር ትዕግስት ካለ ይሳካል። ደግሞ የሆነ ነገር አይተን ሊያጓጓን አይገባም። ምክንያቱም እኛ ላይ እነዛ ሰዎች የሚመኙት ብዙ ነገር አለ፣ ጤና አለ። እንደፈለግን እውነት ችግር ቢኖር ምንም ቢኖር ምንም ችግር የለውም ማለት ነው። ዋናው ግን ጤና ነው ከምንም እና ከማንም በላይ ማለት ነው። ሰዎች ላይ ብዙ ሀብት፣ ብዙ ብዙ ነገሮች መኪናዎች አይተን ሊሆን ይችላል። እነዛ ነገሮች ቀሪ ናቸው ማለት ነው። ዋናው ከምንም በላይ ደግሞ ጤና ነው። እኛ ጋር ጤና ስላለ ብቻ ያንን ነገር ሰርተን እንደምናመጣው እርግጠኛ ነኝ ማለት ነው። ዋናው ትዕግስት ነው እንጂ የማይለወጥ የማይቀየር ነገር የለም ማለት ነው ውዶችዬ። እና እንግዲህ ከዚህ ብዙ ነገር እንድትማራችሁ እርግጠኛ ነኝ ማለት ነው። ትዕግስት ያስፈልገናል ምንም ነገር ስንሰራ። በነገራችን ላይ ትዕግስት ዋነኛ ነገር ነው ማለት ነው። ትዕግስት ሶብር ማድረግ ወደፊት እንጂ ወደኋላ አያደርገንም ማለት ነው። የሆነ መጥፎ ነገር እንኳን ቢደርስብን በትዕግስት ካለፍነው ያ መጥፎ ነገር ወደፊት ትምህርት ወስደንበት እኛን ጠንካራ አድርጎ ነው እንጂ የሚያልፈው እኛን ወደታች። በነገራችን ላይ የሆነ ነገር ካልደረሰብን እኛ ጠንካራ አንሆንም፣ የሆነ ጠንካራ አንሆንም ማለት ነው። የሆነ እኛን ትንሽ የሆነ መጥፎ ነገሮች ሲደርሱብን ግን እኛ ጠንካራ እንሆናለን። በቃ የሆነ ነገሮችን እንቋቋማለን ማለት ነው። በትንሽ ነገር አንሰበርም ማለት ነው ውዶችዬ። እና ትዕግስት ያስፈልጋል ለምንም ነገር፣ ለምንሰራው ለምናደርገው ነገር ሁሉ ትዕግስት ያስፈልጋል ማለት ነው። ትዕግስት ካለ ደግሞ የማንደርስበት የማናደርገው ነገር የለም። ብቻ ጤና ካለ ሁሉ ነገር ይሆናል ማለት ነው። በቃ ለምን ፎቅ አይሆንም ማለት ነው። እኛ ካሰብንበት በትዕግስት ይገነባል። መኪናም ከፈለግን የምንፈልገው ነገር ትዕግስት ካለን እናደርገዋለን ማለት ነው። ዋናው ለሰው ልጅ ትዕግስት ሶብር ማድረግ ነው። ጤና ካለ በቃ ጤና ካለ የማንደርስበት ነገር የለም ማለት ነው። ጤና ካለ በሰማይ ላይ መንገድ አለ ይባላል ማለት ነው። የሀገሬ ሰው እንኳን ሲተርትና አላህ ጤናችንን ይስጠን፣ በያለንበት አላህ ይጠብቀን፣ ቤተሰቦቻችንን አላህ ይጠብቅልን። እኛንም በስደት ያለን እህት ወንድሞች ደግሞ የምናስበውን ሁሉ አሳክቶ ለሀገራችን አላህ ያብቃን ማለት ነው። ውድ ቤተሰቦች፣ የሀገራችንን ኢትዮጵያን ሰላሟን፣ አንድነትን፣ ፍቅርን፣ እኩልነትን ያምጣልን እያልኩኝ አብሬያችሁ የነበርኩት እኔ እህታችሁ ኩን ፈየኩን ነበርኩኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።